حبيب، فإن الطريق بعيد وزادنا قليل، وقوافل الصالحين قد سارت من بين.
በነገራችን ላይ የአላህ ስሞች ባህሪያቶችን ያሳያሉ። እያንዳንዱ ስም ትርጉም አለው፣ መልእክት አለው፣ ተፈላጊ ነው። የአላህን ስም የሆነን ስም የአላህ ስም ሲነሳ አብሮ ባህሪውን ያሳያል። ይህን ባህሪ መላበሱን የግድ ነው እናምናለን። የአላህን ስምና ባህሪ ስናጸድቅ ከእሱ ኃያልነትና ታላቅነት ጋር በሆነ መልኩ እንጂ እኛ በምናስበው ጠባብ አስተሳሰብ ሊሆን አይችልም። በእኛ ቅያስ ሊሆን አይችልም። መለኪያ በእኛ አይምሮ መመዘኛ መሆን የለበትም። ምክንያቱም አላህ አላህ ነውና ስብሓነሁ ወተዓላ። ብዙ ቦታ ላይም ደጋግመን ልናወሳው እንችላለን። ልብ በሉ፣ አንድ ነገር እንድታስተውሉልኝ ይፈልጋሉ። ሰዎች በአላህ ባህሪና ስም ላይ በተለይ ባህሪ ላይ የሚደናገሩበት ምክንያት መንደርደሪያቸው ችግር ውስጥ ስለገቡ ነው። በመንደርደሪያ ደረጃ እውነታውን ያውቁታል፣ ግን ማስተዋል አልቻሉም። ተምታታባቸው፣ የሆነ ፍልስፍና ስለገባባቸው። እሱ ምንድን ነው? የሆነ ባህሪ ፈጣሪና ፍጡር ጋር የሆነ የባህሪ መጠሪያ የፈጣሪና የፍጡር እኩል ተብሎ ሲጠራ ሰው ግራ ይገባውና እንደዚህ የተምታታባቸው ሰዎች አይ ከፍጡር ጋር ስለሚያመሳስለው ይሄ ባህሪ በቃ ለአላህ አይገባውም ብንል ይሻላል የሚል ድምዳሜ ላይ ደርሰዋል። በመጀመሪያ አላህ ስብሓነሁ ወተዓላ ስለሱ ባህሪና ስም ሲናገር ምንድን ነው ያለው? ለይሰ ከሚስሊሂ ሸይ፣ እሱ የሚመስል ምንም ነገር የለም። ኸላስ ምን ውስጥ እንዳንገባ ነው፣ እንዳንደናገር ነው። በሩ ተዘግቷል። የሚመስለው የለም። ሰሚና ተመልካች ነው። አለቀ። ኸላስ አሁን የሚያምታታ የሚያደናግር ነገር የለም። መንደርደሪያ ላይ ችግር ካለ ውጤት ላይም ችግር ይፈጠራል። መነሻ ሀሳብ አላህ ስብሓነሁ ወተዓላ ማንንም አይመስልም። ይሄ መሰረታዊ ነገር ነው። አላህ ነው ስብሓነሁ ወተዓላ አንዴ ነው። ሁለተኛ ይመስላል ቢባል እንኳን የቀደመው አላህ አይደለም ኋላ የመጣውን ለማስተባበል የሚሻል። ምክንያቱም ምሳሌ የመምሰል መብት የሚሰጠው ለቀደመ ነው፣ በኋላ ለመጣ ነው። ፍጡራን ግን ሰዎች ምን እንዳደረጉ ታውቃላችሁ? አላህን አልቀናል ብለው የአላህ ባህሪ ከሰው ጋር ይመሳሰላልና ለአላህ ክብር መስጠት አልፈለጉም። የሰውን ባህሪ ማረጋገጥ ፈለጉና አላህን ባህሪ ብናሳጣው ይሻላል። ስለዚህ አላህ እጅ አለኝ ሲል ሰውም እጅ አለው አይደል? ስለ አላህ እጅ ስናወራ ስለ ሰው እጅ እንድታስብ ማን አነሳሳ? ማን ጋበዘ? እጅ ብቻ የሰው እጅ ብቻ ነው እንዲ ያለው በዚህ ምድር ላይ? እጅ ስንት አይነት እጅ አለ? የበር እጅ አለ አይደል? የመኪና እጅ ስላቸው፣ የፈረሱ እጅ ስላቸው፣ የቧንቧው እጅ ስላቸው፣ የሰው እጅ አንድ ነው። ጠይብ ከየትኛው ጋር እንድታመሳስል ማን አነሳሳ ነው የሚባለው? ስለዚህ እንደው አይመሳሰልም ብለናል። መሰረታዊ ከተመሳሰለብን መሆን ያለበት ምንድን ነው? የሰውን እጅ ነው እንጂ ስም መቀየር ያለብን የአላህን አይደለም። ምክንያቱም ቀዳሚ ማን ነው? አላህ ነው። ሁወ አልአወሉ ወልአኺሩ ወልዛሂሩ ወልባጢኑ። ኋላ የመጣ የለም ለማለት እንጂ አባት ልጁን ይመስላል የሚባለው ወይስ ልጅ አባቱን ይመስላል? ማን ነው ማንን መሰለ የሚባለው? ልጅ አባቱን መሰለን አይደል? የቀደመው እሱ ስለሆነ እንጂ አንተ ልጅህን ትመስላለህ አይባልም። በተቃራኒ ሊሆን አይችልም። ስለዚህ ስለ አላህ ባህሪ ስናወራ የአላህ ባህሪ አይደለም ከሰው ጋር የተመሳሰለ ከፍጡር ጋር የተመሳሰለ። እንደው ከተመሳሰለ ብያቸዋለሁ፣ ግልጽ ነው። ከተመሳሰለ የማን ነው የተመሳሰለው? የፍጡር ነው አይደል? ስለዚህ እሱን እንሰርዝ። ቢያንስ የፍጡርን የለም ብንል እጅ የለውም ብንል ምንድን ነው መጨረሻው ሁክሙ? ውሸት ነው አይደል? የሚሆን ኩፍር ይሆናል። ይሄ እጅ አይባልም ብላችሁ ምንድን ነው ሁክሙ ማለት ምንድን ነው? ውሸታም ነው የመጨረሻው። ከዛ ያልፋል አያልፍም። የአላህን ባህሪ ግን አላህ የለም ካልንስ እስከ ኩፍር ይደርሳል። ወልዒያዙ ቢላህ። የአላህን ሐቅ ስለ አላህ ስናወራ እንደዛ ነው ማውራት ያለብን፣ ከልቅናው ጋር ከማንነቱ ጋር። የትኛውን ባህሪ ስለ አላህ ሲነገር ከፍጡር ጋር በተአምር እንዳታመሳስሉ፣ ሊመሳሰል ስለማይችል አይደለም። ፈጣሪና ፍጡር፣ ፍጡር እርስ በርሱ አንድ አይነት አይደለም። አይን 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 ስላቸው አሁን የቱ ምንድን ነው ትዝ ያላችሁ? የሰው አይን ነው። የሰው አይን አላልኩም፣ አይን ነው ያልኩት። የሰው አይንን አስቡ፣ የዝሆን አይንን አስቡ፣ የጉንዳንን አይን አስቡ። አንድ አይነት ናቸው ሁሉ? አንድ የሚያደርጋቸው አንድ ነገር ነው አይደል? መመልከት መቻላቸው ብቻ ነው። ከዛ ውጭ ግን ይዘቱ ውስጡ ያለው የማየት ችሎታና የእኛና የጅብን ለምሳሌ አይን ስናይ አንድ አይነት ነው? አይናችን ቅርጻችን ተመሳሳይ ሊሆን ይችላል። ነገር ግን እዩ፣ አይን ተብሎ የሰውና የጅብ ይለያያል። የእኛ አይን ብርሃን ነው። ብርሃን ለኛ አይናችን በብርሃን ካልሆነ አይደገፍም። ጨለማ ለእኛ ጨለማ ነው። ለጅብስ ጨለማው ነው ብርሃን፣ ብርሃኑ ጨለማ። ስለዚህ አንድ ሰው መጥቶ ያንተ አይን እንደ የጅብ አይን ነው ቢለን ዝም እንለዋለን? ከኛ የተለየ አይን አለው? ግልጋሎቱ የተቀየረ ነው ማለት ነው አይደል? ደስ ይለናል እንደዚህ ቢባል? አይሽ ያንተን አይን አንበለው ከጅብ ጋር እንዳይመሳሰልብን። አይን ሲባል እኛ ትዝ የሚለን ጅብ ስለሆነ ጅብ እንዳንልህ አይንህን ሌላ ስም እንጥራው፣ ታዊል እናድርገው ቢባል ደስ ይለናል እኛ? ጠይብ፣ ለእኛ ደስ ማይለን ለአላህ ለምንድን ነው የምንዳፈር? እንዲህ ብናደርገው ይሻላል፣ ይሻላል እኮ ነው። እንዲህ የሚባል ይሻላል የሚባል ነገር የለም። አንተ ምን አገባህ ስለ አላህ ዐዘ ወጀል? እሱን የተናገረው ባህሪ ነው ብሏል። ይወርዳል ካለ ይወርዳል። አወራረዱን አንተ ምን አፈላሰፈ? ምን አፈላሰፈ? ዝናብ ይወርዳልና ሰው ይወርዳል ተምታቶብህ ያውቃል? አያውቅም አይደል? ዝናቡ ወረደ፣ አይሮፕላኑ ወረደ፣ መሐመድ ወረደ ሲባል አንድ አይነት ነው? እኛ ጋር አንድ አይነት ነው ሊሆን አይችልም። ሁሉም ፍጡሮች ናቸው። አንድ ነገር ብቻ ነው የጋራ የሚያደርጋቸው ከላይ ወደ ታች መሆናቸው እንጂ አወራረዱ ዝርዛቸውን አያሳይም። ከ10ኛ ፎቅ ሁለት ሰዎች ወረዱ ሲባል አወራረዳቸው ሊለያይ ይችላል። አንዱ በደረጃ አንዱ በሊፍት ሊወርድ ይችላል። ግን ወርደዋል ሁለቱም። አንዱ ተከስክሶ ሊወርድ ይችላል ቀጥታ። ከዛ ውጤታቸውም አንድ አይደለም። ወረደ ነው ግን ሁሉንም የምንለው የተለየ ነው። ቃሉ አንድ ስለሆነ አንድ እናርጋቸው አይባልም። ስለ አላህም ዐዘ ወጀል የሚነገሩ የትኛውም ስምና ባህሪ በቁርአንና በሐዲስ መረጋገጡ ብቻ እርግጠኛ መሆን ያስፈልጋል እንጂ ከዛ ውጪ ተመሳሰለብኝ፣ ተደናገረብኝ ማለት አይቻልም። ለምን ይደናገራል? ለምን? ምክንያቱም የምናወራው ስለማን ነው? ስለ ፈጣሪ ነው ስብሓነሁ ወተዓላ። ስለ እኛ እኮ አይደለም፣ ስለ ፍጡር አይደለም። ስለ አላህ ስናወራ ከሱ ልቅና፣ ከሱ ሀያልነት፣ ከሱ ማንነት በሚሄድ መልኩ ነው። ዝርዝሩን ላናውቀው እንችላለን። ከይፍያውን፣ አኳኋኑን፣ አደራረጉን ላናውቀው እንችላለን። አናውቀውም፣ አልሰጠንም፣ አልነገረንም ስብሓነሁ ወተዓላ። ግን ለእኔ ይገባኛል ያለውን ባህሪ ለሱ መስጠት የግድ ነው። ሌላ ፍልስፍና ውስጥ መግባት አይችልም። ሰው አይደለም እኮ ስለ አላህ ዐዘ ወጀል በመሀላችን እንዳለ እርግጠኛ ስለሆኑ ነገሮች እንኳን መፈላሰፍ ያቅተናል። ሩህ ምንድን ነው? ሩህ እኛ ውስጥ ያለ አካላዊ ነገር ነው አይደል? ውስጣችን ያለ ግን ምንድን ነው? የቱ ጋር ነው የሚገኘው? ትልቅ ውዝግብ ነው ያለው። ويسألونك عن الروح قل الروح من أمر ربي وما أوتيتم من العلم إلا قليلا። ሩህ ፍጡር እኮ ነው፣ ፈጣሪ አይደለም። ታውቃለህ፣ ፍጡር ነው። ግን ስለ ሩህ ይጠይቁሃል አለ አላህ። ሩሕማ የአላህ ውሳኔ ነው በላቸው፣ የእሱ ትእዛዝ ነው፣ እሱ ነው የሚያውቀው። በዚህ ጉዳይ ላይ የመፈላሰፍ አቅም የላችሁም። وما أوتيتم من العلم إلا قليلا። ስለ አላህ ዐዘ ወጀል አይደለም፣ ስለ ፈጣሪ አይደለም፣ ስለ ፍጡር እንኳን ማወቅ የምንችለው በአምስቱ የስሜታችን ህዋሳት ብቻ ነው አይደል? ይህን መሰረት አድርገን እያሉ ከዚህ ውጭ ያሉ ነገሮችን ግን ምንም ማድረግ አንችልም። አለ ሲባል አለ ብቻ ብለን ማመን ነው። ለምሳሌ አየር አለ አይደል? አየር ግን ምንድን ነው ከለሩ፣ መልኩ፣ ይዘቱ ይታወቃል? ይታወቃል? አይታወቅም። ሳምባ አለን አይደል? ሁላችንም ሳምባችንን አይተን ነው፣ የበግ ሳምባ አይተን ነው አለ ያለ። የእሱ ሊኖረው ይችላል። የኔ መኖሬን በምን አወቅ? አይ ብዙ ሰዎች ስላላቸው ብቻ ኸላስ አምነናል ማለት ነው። አለ ብሎ የሆነ አካል ነግሮናል። በቃ ቅያስ አድርገን አምነናል። አላህ ስለ ራሱ ሳናየው ሳንሰማው ስለነገረን ለምን እንፈላሰፋለን? መፈላሰፍ አያስፈልግም። አላህን ክብር መስጠት አለብን ስብሓነሁ ወተዓላ። ስለዚህ ለራሱ ያጸደቀውን ባህሪ እንዳልኳችሁ በትክክል በቁርአንና ትክክለኛ ሐዲስ ላይ መረጋገጡን እርግጠኛ እስከሆነን ጊዜ ድረስ በንጹህ ልቦና ማመን ነው ስለ አላህ። አላህ እጅ አለው? አዎ። ተባረከ ለዚ ቢየዲሂ ልሙልክ። አይ እጅ ካለ እንዲህ ሆነ ላይ ምን አገባ? አንተ እኮ አይደለህም አለው ያለ። ማን አለው ያለ? እሱ። የግድ እጅ ሲባል ጥፍር አለው ጣት አለው ማን አስባል? ማን አለ? ማን አለ? ማን ይህን ያስገደደው? አንዳንድ የባህሪ ድርጊቶች መገለጫ ልክ እንደዚህ ነው። ሄደ ለምሳሌ ከዚህ በፊት አንስቼዋለሁ ይመስለኛል። ሄደ ሄደ ምንድን ነው የምታስቡት? መኪናው ሄደ፣ አይሮፕላኑ ሄደ፣ መብራቱ ሄደ፣ ውሃው ሄደ። ምን ማለት ነው? ውሃ ሄደ ማለት ምንድን ነው? ተመልሶ እንዲህ እየመጣ ነበር ቧንቧ ላይ ልክ ሲደርስ ተመለሰ ማለት ነው አይደለም። ማለት ሄደ ማለት አገልግሎቱ ተቋረጠ ማለት ነው።
መሐመድ ሄደ ስንልስ ሌላ ስም አልጠራው እኔን እንዳትሉ መሐመድ ስለሆንኩኝ በራሴ ስም የፈለግኩት ማለት ነው። መሐመድ ሄደ ግን ይታወቃል አይደል? ሰዓቱ ሄደ፣ ቦታውን ለቆ ተጓዘ አይደለም? ወቅቱ ተራመደ ወደፊት ማለት ነው። طيب አንድ ቃል እንደየአገባቡ ይለያያል። ግን ሁሉንም የጋራ የሚያደርጋቸው ሄደ የሚለው አንድ ነገር ነው። ቦታው ላይ አለመኖራቸው ነው አይደል? ቦታው ላይ አለመኖራቸው አንድ አድርጓቸዋል። አካሄዳቸው ግን አንድ አይነት አይደለም። ቋንቋዊ ይዘቶች እንደዚህ ሰፊ ከሆኑ ስለ አላህ ዐዘ ወጀል አደራ ብላችሁ ራሴ ነው እናንተ ስለ አላህ ስለሚነገሩ ነገሮች ምንም አይነት ፍልስፍና ውስጥ መግባት አይቻልም። እንዲህ ካልን እንዲህ ሊሆን ይችላል፣ እንዲህ ካልን አንተ ስለ ራስህ አውራ፣ ይሄ ስለ ሰው ተፈላሰፍ፣ ምን አገባ ምን አገባህ ይልሃል አንዱ ሰው። ስለ አላህ ዐዘ ወጀል መናገር የምንችለው የሰማነውን ብቻ ነው። አላየነው ማለት ስብሓነሁ ወተዓላ። አላህ ሙእሚኖች ያደርገንና የውመል ቂያማ የምናየው ያደርገን አላህ ዐዘ ወጀል። ስለዚህ ተነግሮናል። የተነገረንን በሚገባን ግልጽ በማያሻማ ቋንቋ ነው ቁርአንና ሐዲስ ላይ የወጣ። እንቆቅልሽ የለው፣ ሰምና ወርቅ የለው፣ ምንም ነገር የለም። ቁርአን በተለይ በተለይ ስለ አላህ ዐዘ ወጀል የሚናገሩ ርዕሶችን በተመለከተ ግልጽና ጉልህ። ለምን እንደሆነ ታውቃላችሁ? ግልጽና ጉልህ የሆነው ግልጽ በሆነ መልኩ አላህን መገዛት እንድንችል ነው፣ በንጹህ ልብ። አንዳንዶች እኮ በአላህ ስምና ዙሪያ ላይ ፍልስፍና ገብተው ደርሰው ደርሰው ብዙ እውቀት ላይ በእውቀታቸው መጥቀው መጨረሻ ላይ የአዛውንቶችን እምነት የተመኙ ሰዎች ነበሩ። አንተ አስበው፣ ተምርኸው ተምርኸው መጨረሻ መሀይምነት እንድትመኝ የሚያደርገው እውቀት ምን አይነት እውቀት ቢሆን? ውስብስብ እውቀት ሲሆን ብቻ፣ አደናጋሪ እውቀት ሲሆን፣ ፍልስፍና አይምሮን ትንሽ ያዛባል፣ መጥኖ ስለማይሄድ ማለት ነው። ስለዚህ ፍልስፍናን የተማረ መጨረሻ ላይ ባይማር ይመኛል፣ ድምዳሜው ማለት ነው። አንተም ስታይ ባልማር ይሻለኛል ትላለህ። አለባበሱን፣ አነጋገሩ ምናምን ስታይ ይህ ሰው normal እንዳልሆነ ትረዳለህ። ስለዚህ ተምሬ ከማብድ፣ በትምህርት ከማብድ ጃሂል በሆነ ይሻላል ትላለህ። መሀይምነትን የሚያስመኝ የትኛውም እውቀት አሳፋሪ እውቀት ሊሆን አይችልም። የኸይር እውቀት ሁልጊዜ እንኳንም አወቅኩኝ እንኳንም ከመሀይምነት ወጣሁ ያስብላል። የእነዚህ በአላህ ስምና ባህሪ ላይ የተፈላሰፉ ሙስሊም አማኞች አንዳንዶቹ የእናቶቻቸውን እምነት እስኪመኙ ደረጃ ደረሱ። በአላህ ጉዳይ ላይ አለ እንደ እናቴ ብዙ خلاص እናቴ አትጽፍም አታነብም፣ ስለ አላህ ምንም ግራ አይገባትም። አላህ ከዓርሽ በላይ ነው ስትባል አትምታታም። በቃ ምንም ያልተማሩ ሰዎች ምንም አይደናገሩም። ፊጥራ ነው፣ ምንም ግራ አይገባቸውም። ዓርሽ ፈልጎታል አልፈለገውም፣ ትልቅ ነው ትንሽ አይፈላሰፉም። አምነው ይቀበላል። አላህ ይሰጣል፣ አላህ ይሰጣል፣ እንዴት ይሰጣል ምናምን አይፈላሰፉም። ፊጥራቸው ንጹህ ነው፣ አልተበከለም። እኛም ስለ አላህ ዐዘ ወጀል ስምና ባህሪ የትኛውም ርዕስና ሰዓት ላይ ስናወራ ይሄን መሰረታዊ ነገር ልባችን ውስጥ እንድንይዝ ነቢያችን ዓለይሂ ሰላቱ ወሰላም ሰሓባዎች ሁሉም የሄዱበት ነው። ምንም አዲስ ነገር የለም። ምናልባት አንዳንዱ ተነስቶ አይ የሰዎችን እምነት ለማደራጀት በዚህ አይነት አቋም ሄዷል፣ በዚህ አይነት አቋም ሄዷል። የለም፣ ፍልስፍና ያስፈልገንም ዲናችን ላይ። ዲናችን መረዳት አላህ ዐዘ ወጀል ቀላል አድርጎ አይደል ያመጣው። መሀይሙ ምንም የማያውቀው መረዳት በቀላሉ እንዲችል ነው የተፈለገው እንጂ ውስብስብ ሆኖ ግራ አጋብቶ እዚህ ይህን ካልተረዳህ ምናምን የሚባል ነገር የለም። አለቀ። ግልጽ ነው ዲናችን፣ በይፋ ነው አቂዳችን። የሆኑ ሰዎች ብቻ የሚረዱት የሆኑ ሰዎች ማይረዱት የሚባል ነገር የለም። ሁሉም ሙስሊም ሁሉ በየትኛውም የእውቀት ዘርፍ ይሁን በየትኛውም የእድሜ ክልል ይሁን መረዳት የሚችለው መልእክት ነው ያለው። እና ኢማም ማሊክ ረሒመሁላህ ወበዕድ ልአኢማ ዒልም አንድ ነጥብ ነው አሉ። ዒልም አንድ ነጥብ ነው፣ ያበዛው ጃሂሎች ናቸው እንዲበዛ ያደረጉት። ግራ ሲገባቸው ሲጠይቁ ምን ሲል ሲብራራ ሲብራራ ተለጠጠ እንጂ ዒልም ትንሽ። ቁርአንና ሐዲስን ከተማርን ብዙ ነገር እናገኛለን። በቃ የዲናችን ምንጭ እሱ ነው። ሌላ የለም። ሌሎች መነሻዎችና መንደርደሪያዎች እንድንረዳ የሚረዱን ነው። ቋንቋ፣ ናሕው፣ ሰርፍ፣ ይህ የሉጋ ዘርፎች አሉ አይደል? እነሱ ቁርአንና ሐዲስን ለመረዳት ቋንቋችን ስላልሆነ አረብኛ ለመረዳት ይደግፉናል፣ ያስፈልጉናል። ፊቅህ የምንማረው ምንድን ነው? የሸሪዓ ዒልም ባሕር ነውና እውቀቱን ከዚህም ከዚህም የተለያዩ ማስረጃዎችን አንድ ሰብስቦ ማደራጀት ስለሚያቅተን ዝም ብሎ ቢሰጠን ዑለማዎች አደራጅተው ከልሰው ነው ያመጡት። መንደርደሪያ ቀስ ብለን ይህን እየተገነዘብን እየተገነዘብን ወደ ላይኛው መሄድ እንድንችል መወጣጫ መሰላል። ሌሎችም የዕልም ዘርፎች ብዙ ናቸው። የዕልም ዘርፎች አይደል? እነዚህ ወዴት ነው የሚሄዱት? መጨረሻ ግባቸው ቁርአንና ሐዲስን በአግባቡ መረዳት እንድንችል እንድንገነዘብ መንገድ መጥረጊያ ጥርጊያ የሚሰጡ ናቸው። ልክ እኛ ትምህርት ቤት አካዳሚ ትምህርት ቤት ላይ የታወቀ ነው። አንደኛ ክፍል የምንማራቸው መግቢያዎች ናቸው ሁሉም። አንደኛ ክፍል ከዘለለ፣ በአሁኑ ሰዓት KG ከዘለለ በኋላ ላይ መከራውን ያያል። እነዚህ ትናንሽ ነገሮችን ባለማወቁ የተነሳ መንደርደሪያ መግቢያ ናቸው። በኋላ ላይ እየሰፋ እየሰፋ እየተለጠጠ ላይ ለዓለም ነው። በኋላ ትንሽ ለምን ያ እንደዚህ ነበር የሚከብደኝ እንዴት አቃተኝ ምናምን እንላለን። በኋላ ስናለ ሌሎች የሸሪዓ ዒልሞች እንደዚህ መንደርደሪያ ሆነው ወደ ዋናው ቁርአንና ሐዲስ የሚያዳርሱን ናቸው። ያንን ስንማር ምንም አይቸግረንም።